አንድ ጊዜ አልጨረስኩም። ከእሱ ጋር አልጨረስኩም። እኔ እዚህ ቤት ስገባ ቀድሬ ለጥያቄ ነው እንደምጠረኝ። እኔ መንግስት
ካሜራ ቢከፈት ጥሩ ነው። እኔ ካሜራ ለሚከፍት ሰው ነው
አንቺ አሁን
መንግስት ነኝ ወይ ነው
Entertain ማድረግ፣ ሰውን ማግባት፣ መፍታት ምናምን እሱ ይሻልሻል እንጂ ፖለቲካው ይቅርብሽ። ምክንያቱም አንቺ ኢትዮጵያ ሄደሽ ነበር አይደል? ኢትዮጵያ ሄደሽ ታውቂያለሽ? ኢትዮጵያ ሄደሽ ታውቂያለሽ?
Okay guys፣ ይሄ ርዕስ ይቀር።
ስለዚህ ሌላ ጉዳይ እናውራ። ምክንያቱም የማይሆን ነገር እዚህ አምጥተን ማውራቱ ጥሩ አይደለም እና ምንድን ነበር topic ደሬ?
በቃ
አንተን አሁን
Topic ለምንድን ነው?
አይ topic ኳ እንትን Just አሪፍ ልጅ ነች ጂጂ ምናምን ነገር ምናምን በሚለው ነው።
ብራዚል ቅርጽ የላቸውም።
እና እኔ ደግሞ ትንሽ የሆነ አይ አሪፍ እንኳን ያን ያክል አይደለችም እንደዚህ እንደዚህ ምናምን ነገር ብዬ የሆነ
አሁን እኮ topic ኳ አንቺ ልጅ አይደለችም አይደለም እንዴ?
እ?
እና ቤታችን ብዙ ነገር የምንወያይበት ነገር ነው። ዛሬ መታለች ይቺ ልጅ። ይቺ ልጅ ዛሬ ከመጣች ቤቱ ድባቡ መቀየር የለበትም ወደ ፖለቲካ። ከዚህ በፊት የምንወያያቸው ብዙ
ምን አገባህ አንተ? ድባቡ ተቀየረ። ማን አንተ?
ኧረ በስመ አብ።
ቤቶች አሉን።
ችግር የለውም።
እኔ አሁን
ምን ሆና ነው?
አሁን በቃ ሌላ ነገር ደሬ ምንድን ነው entertain አድርገን እንጂ።
No።
ምንድን ነው?
ደራራ ይቅርታ፣ እሺ brother።
አከብርሃለሁ፣ ታውቃለህ። ሰው እንግዳ መከበር አለበት። አውቃለሁ።
የሰው ቤት የሰው ቤት
የተለያየ ነገር ነው።
ምን ሆኖ ነው በእናትህ?
እኛ የጀመርነው ፕሮግራማችንን ስለ ብራዚል እና ስለ ኢትዮጵያ ሴቶች ወንድማችን ጥያቄ ጠይቃት
ያ ስለ ብራዚል እና ስለ ኢትዮጵያ ነበር እና ኢትዮጵያን ተዋት፣ ኢትዮጵያን ለነ ጂጂ ተውላት። በዚህ ሰዓት አለ ገብተዋል። እዛ ላይ ነው የነበር ነው አይደል? ምክንያቱም አሁን ኢትዮጵያ እኔ አሁን እዚህ ዶሚኒካን እዛ የመጨረሻ የሀገር ጋንጋ ላይ ብሄድ ይቀለኛል። እዛ
አይ ፊንፊኔማ መሄድ አለብን።
ኢትዮጵያ ተወልጄ ያደግኩባት አገር ላይ ከሚሄድ ማለት ነው። ምክንያቱም እዛኛው በጣም እንትን የለኝም
Safety የለም።
መኖር ምንም ገና እንትን እንዳልኩ ነው። ምክንያቱም all እንዳለ friend ኦችም
ለምን ፊንፊኔ አትሄድም? ለምን ሀገርህ ላይ ብቻ ነው ሰሜን ላይ ብቻ ትላለህ? ፊንፊኔ ሄድ፣ ጅማ ሄድ፣ ኢሉባቡር ሰላም ያለበት ሲዳማ
ወይ በእናትህ ማለት አሁን ፊንፊኔ የሚባለው ራሱ እኮ እኔ አላውቀውም እኮ። አሁን ነው የመጣው።
አንተ ነህ ዘረኛ።
ፊንፊኔ የሚባል ነገር አሁን ፊንፊኔ ምንድን ነው? እኔ አሁን
ይቅርታ አድርግልኝና እኔ አሁን ለምሳሌ ትግራይ ጦርነት ቢኖር እኔ ታች እሄዳለሁ። እንትን ምንድን ነው የሚባለው ኦሞ ዞን ታች ታች የመጨረሻው የእኛ ዘመዶች ያሉበት ታች እነዚህ ማን ነበር አግዘኝ እንጂ ድሬ ምንድን ነው? እኔ እኮ ወጥቻለሁ እኮ ከዛ አገር ካርታ።
የት ምን ነው?
እታች ደቡብ ላይ ያሉት የመጨረሻው።
አይ ድሬ እኮ by the way እንደዛ ነገር የለበትም።
አዲስ አበባ አላውቅም እኔ እኮ አዲስ አበባ
ስማቸው ማን ነው? አየህ፣ አሁን ለምሳሌ እኔ አሁን ይኸውልህ፣ አሁን እነሱ ምንድን ነው የሚሉት ሰላም ሁሉ ሰላም አለን እኛ። ይቅርታ አድርግ፣ አንተ ጋር ሰላም ላይኖር ይችላል። አሁን ፊንፊኔ ብትሄድ በቃ ጽዳቱ እልሃለሁ። በቃ እኔ ራሴ ማታ ማታ በካሜራ በቪዲዮ አሁን እሄዳለሁ። አብዬ ነው የምልህ። አታውቃትም ሀገር።
Thank you። አሁን መጣሽልኝ፣ አሁን መጣሽልኝ።
አይ ልጨርስ፣ በቃ አይደለም፣ አዳምጠኛ አዳምጠኝ። አሁን ለምሳሌ ሁሉም area ላይ አይደለም ችግር ያለው። አንተ በቃ እንደዚህ ከምትል እታችኛ ሀመር thank you ልጆች፣ እኔ ልጆች አሁን ሀመር ብትሄድ እስማ ሱማሊያ ብትሄድ እንዴት እንዳማረች እውነት ሶማሌላንድ፣ ኢትዮጵያ ድሬዳዋ ብትሄድ እንዴት እንዳማረች አየህ። ኢትዮጵያ ሀገር ከሆነች የአንተ ሀገር ላይ ብቻ አይደለም። አንተ አሁን ያልክበት ጥሩ ሁኔታ የለም። ሌላ ቦታ ሂድ፣ እንደ ሀገር አይደል እንዴ? ለምንድን ነው ወደ አርሲ የማትሄደው? በቃ ስንዴው ብትል ገብሱ ብትል ልነግርህ አልችልም። Why ለምንድን ነው ሁሌ አንተ ችግር ያለበት ቦታ? ወደ ትግራይ እንኳን አሁን ሰላም ነው። እኔ አሁን በሚቀጥለው ስሄድ ወደ ትግራይ ደግሞ እሄዳለሁ። አሁን ሰላም ናቸው። ገባ ወደ አማራ ክልል አንተ ምናልባት አንተ የመጣህበት ችግር ካለ ደግሞ ለጊዜው ችግሩ እስከሚፈታ ድረስ የምትረዳበት መንገድ ካለ በፋኖንም በመሆን ወይም በገንዘብ ወይም ደግሞ መንግስትን በሰላማዊ መንገድ በመጠየቅ ከሶስት አንዱ ምረጥና እንጂ እዚህ ላይ ቁጭ ብሎ አሁን ድሬ ጋር መተህ ወይኔ ጋር መተህ እንዲህ እንዲህ ብትልም እኛ ምንም የምናውቀው ነገር የለም። ምክንያቱም እኛ ጋር እዚህ ጋር ያለው ጀርመን ነው፣ ድሬም ያለው ጀርመን ነው። ምንም የምናውቀው ነገር የለም። እኛ የምናውቀው ምንድን ነው እያሳዩ እዛ ጋራ ገብስ አለ ስንዴ አለ እንትና እንኳን አላየም። ይሄን የመሰለ ሰውዬ ሳይፈራ አንተ ለነፍስ ትፈራለህ። እሱ እንኳን ይሄ ቀጠና በጣም ያልተረጋጋ ነው። ነፍሱን ይዞ ኢትዮጵያ ገብቶ አንተ ምን ሆነ ነው የምትፈራው? አንተ ነፍስ ከቢልጌት በልጦ ነው። ኧረ ግባ እባክህን።
ማክዶናልድስ ቆሞ like ወረፋ ይዞ እንትን ይላል።
እሱ እንኳን አልፈራም ሲገባ Guys I swear.
ኢትዮጵያ መሄድ ለሱ ምንም የሚገርም ነገር የለም። Like
ሄዶ መሀል እርሻው ላይ ካብቾ ጋር እንጂ እሱን በ sniper አይጠነቅሩትም ነበረ እንዴ? ገባ አንተ ከሱ በልጠህ ነው ኢትዮጵያ እንዲህ ናት። ዝም ብለህ ሂድ። አገር ሁሉም ሀገር ነው። ኦሮሚያም ሀገር ነው፣ ሲዳማም ሀገር ነው፣ ወላይታም ሀገር፣ ከምባታም እዛ ሰላም ከ እኔ አሁን ለምሳሌ ኦሮሚያ ላይ ችግር በጣም ካለ ትግራይ ነው የምሄደው፣ ወይ ደግሞ አዋሳ ነው የምሄደው። ገባ? ኢትዮጵያ ማየት ካለብኝ ስለዚህ ሂድ። ቢልጌት እንኳን ሄዷል እንኳን ያንተ ነፍስ።
እና
አንድ ጥያቄ ልጠይቅሽ፣ እስካሁን አልጠየቅኩሽም። አሁን የአብቾ profile picture እንትን ያደረግሽው ከመቼ ጀምሮ ነው የእሱን ደጋፊ የሆንሽው? ከመጀመሪያ ጀምሮ ነው ወይስ ምኑ ጋር ነው ያስደሰተሽ እሱ እንድትወጂው ያደረገሽ ምክንያት?
እኔ አብቾ ከመጀመሪያም ጀምሮ እወደዋለሁ። በነገራችን ላይ ምኑን ትወጂዋለሽ? መልኩን እወደዋለሁ፣ ቁመቱን እወደዋለሁ። ልንገርህ፣ ሰው እኮ በፖለቲካ ብቻ ነው ሰው የሚደግፈው።
Okay፣ በመልኩ።
ቆይ አይደለም፣ ጠብቀኝ። ድር ያለው እኮ ቡና እየጠጣ ነው። የመጀመሪያ ጊዜ ሳየው በጣም ነው የምወደው። አይኗ አውቃለሁ የሚታየው ነገሩ ነው እንጂ ደጋፊ መስዬሽ እንዳይመስል እና እወደዋለሁ። ፎቶ ማነው posture ኡን፣ አነጋገሩን ምናምን ደስ ይለኛል። በፖለቲካ ልዩነት አለ፣ still now ልዩነት አለ። Okay፣ ፎቶውን መለጠፍ ደጋፊነት ብቻ አይደለም። ምናልባት ፎቶ ቆንጆ ፎቶ ካማረ ወይንም ደግሞ ከፎቶ በስተጀርባ የሆነ ground ካለ፣ base ካለ፣ ለምሳሌ አሁን እኔ ፎቶን የለጠፍኩበት ምክንያት በተለይ ከግብፅ ጋር ባሉት የጦርነት እንትኖች ነው። ይሄ ሀገሬ መሪ ነው የማልደራደርበት፣ ከማንም ጋር የማልደራደርበት። ስለዚህ አይደለም ፎቶ፣ ምናልባት መሞት ካለብኝም ከጀርመን ከሀገሬ ቀጥዬ ሳይሆን ከዚህ ሀገር በፊት ለሀገሬ መሞት መዝመት ካለብኝ ማግዘው፣ አሁን አቅሙ የለኝም፣ በእድሜም ገፍቻለሁ። ግን ማገዝ ካለብኝ that's fine። ምክንያቱም አንዴ ጨርስ አንዴ፣ ምክንያቱም ሀገሬ ስለሆነ።
ከጀርመን ቀጥሎ
ስለዚህ መሬ ምንም ይሁን ምንም ይሁን ካጠገቡ ነው፣ ነገም ካጠገቡ ነው። በመጨረሻ ደግሞ የምናገረው ቆንጆ ስለሆነ እወደዋለሁ። በነገራችን ላይ እወደዋለሁ። ፖለቲካ ልዩነት ይኖራል እንጂ እኔ በፍቅር ነው የምወደው። እግዚአብሔር ግን በቃ ፖለቲካ ላይ ልዩነት አለ። እሱ okay፣ አስተሳሰብ ነው። እናትና ልጅ ነው እንጂ ደስ ይለኛል። መልኩ ደስ ይለኛል። የሆኑ ነው ሲሄድ ምናምን በቃ ሲናገር ምናምን ጭንቅላቱ ደስ ይለኛል። ቆራጥ ነው፣ ጀግና ነው፣ ወንድ ነው። እስከነ ልዩነታችን ወንድ ነው። ባላሸንፈውም አሸንፎኛል።
Okay፣ አንዳንድ ሰው ላስገባት ጥያቄ ከጠየቁሽ።
የጥያቄ ሰዓት ነው እንዲሆን።
አይ የሚፈልጉ አሉ ከፈለጉ ማለት ነው። ሰላም እያለ አይ እንትን ነው ስርዓት የሆነ ጥያቄ።
Okay፣ እሺ።
Okay፣ አንዳንድ ሰው አስገባለሁ። ሰን መጀመሪያ
ለምንድን ነው
ወንድሜ አባቴን አወርድሃለሁ። Thank you ካሜራ ስለከፈት።
እኔ ድሬ ለምንድን ነው የምጠየቀው?
አይ ከተመቸሽ።
ቆይ ቆይ ድሬ ጥያቄ አለኝ። እኔ ማንኝና ነው? ይ ይኸውላችሁ እራሳችሁ ስለ ሀገር ትጠይቁኛላችሁ፣ እራሳችሁ ደግሞ ማህይብ ትሉኛላችሁ።
ነው ስድብ አይፈቀድም።
ስለ ሀገር የምጠየቀው ስለ ፖለቲካ pose ለምንድን ነው የምትጠይቁኝ? እኔ why ምንድን ነኝ እኔ? እስቲ ምንድን ነኝ እኔ? ኦሮሞ ስለሆንኩ ነው? እኔ ነኝ ስልጣኑ ላይ ያለሁት አይደለም። የሁሉም የስርዓቱ ውጤት ነው። አማራ አለ፣ ለምን የራሳችሁን አትጠይቁም? በየክልሉ
ደጋፊና እንትን ስለሆንሽ ነዋ።
ነገርኩህ፣ የምደግፍበትን መንገድ ነገርኩህ። ስለ ግብፅ ከመጣ No እኔ ደግሞ
ደጋፊና አለቅላቂ አንልሽ ነገር አይደል? የሆነ
ለምን አለቅላቂ አጥቤ አልጠጣውም? እንትናቸውን አስፈላጊ ሆኖ ከተገኘና ለሀገር ይጠቅማል የማፍርበት አይደለሁም። አለቅላቂ ከአንተ የበለጠ አለቅላቂና አሽቃባጭ አልነበረም። ገባ? ዛሬ ጥቅም ሲነካ ከአንተ አንተ አሁን በነገራችን ላይ ነገር ልንገርህ፣ ቀድሜ የደገፍከው አንተ ነህ፣ ቀድሜ ያሸበሸብከው አንተ ነህ። ያም ምክንያት ነው። ምክንያቱም ገልብጠ ለመግባት ፈልግ ገለበጠ፣ አለቀ። ይህንን ነው።
እንዳይመስልሽ።
ኧረ እባክህን እኔ ነኝ ቆሜ ቆሜ አብይ አብይ ኦሮሞን የዘፈነለት ትግሬን የዘፈነለት ያ ግባ ምሎ እንትን ያለ ማንም ራስን ያሽቃበጥክለት መጀመሪያ ራስን አሽቃብጥ። ምክንያቱም እናንተ ያሽቃበጣችሁበት ምክንያት ምንድን ነው? ምንድን ነው እስከነመሪያችሁ ያላችሁት? ያ ገብሱ ምንድን ነው? ገብሱ ምን ይበል እዳው ቀላል ነው። ራስ እኮ ነው ታቦት ይዘው ቆሞ የጨፈርክለት፣ እኔ አይደለሁኝም። ገባ? ስለዚህ ዛሬ አንተም እንደሚያሽቃበጥክለት ምክንያቱ እሱ ይግባ በእናቱ ምናምን በአባቱ ይግባና እንፈነቀ።
ምን ያክል እርግጠኛ ነሽ? የሆነ አብዛኞቹ ደግሞ አሸብሽበው እንዳልተቀበሉት ምን ያክል እርግጠኛ ነሽ? Like የሆነ
ማንኛውም ለእኛ እኮ ብርቃችን አይደለም መንግስት መሆን። ምንም ከሰራ ይኖራል፣ ካልሰራ አይኖርም። አቅም አለን። የምናሸበሽበት ምንም መንገድ የለም። ሀገራችን ነው። ቤተመንግስቱ ኦሮሚያ ላይ ነው። ሁሉ ነገር እጃችን ላይ ነው። ትመጣለህ፣ ትሰራለህ፣ ትቀመጣለህ። መተህ ማትሰራ ከሆነ ትፈነቀላለህ። አለቀ። ይሄ ነው። እንዳንተ ከዛና ከዳርና ከምስራቅና ከምዕራቡ አፍጥጬ ፊንፊኔ ላይ ሰርቼ ነው ያሳየሁኝ። ሰርቼ ስትገባም አስገባለሁ፣ ስትወጣም አስወጣሃለሁ። ይሄ ነው። ስለዚህ አንተም ደግሞ የደገፍክበት ምክንያት ምን ለምን እንደሆነ ታውቃለህ? እሱን ዋናው ህወሓት ይውደቅ፣ ከዛ በኋላ ይሄ ጅል ጋላን ያላችሁት አይደል? እና ነቀልክ።
አለቀ። ይሄ ነው። ስለዚህ እኔ እንዲያውም ድርዬ ይቅርታ።
ሁለተኛ እንትን እሺ፣ እስካሁን የሚኒሊክ መንግስት ይውረድ የምትሉት እስካሁን ምንድን ነው? Like የሆነ እስካሁን የሚኒሊክ መንግስት ይውረድ ምናምን ነገር በሚለው ነው። እንዲሁም
ይህ ሰውዬ ደህና ነው? አልሞተም?
I mean, no፣ እስካሁን ድረስ እስካሁን
ጠይቀኝ ስለ አብይ፣ ጠይቀኝ ስለ ልማት፣ ስለ ስንዴ፣ ስለ ገብስ፣ ስለ ድልድይ፣ ስለ አባይ ምን አገባኝ? አንተ ሚኒሊክ ላይ ተኛ ስትፈልግ አቅፎ ዙር አያገባኝም።
እኮ አይ የሆነ እንደዛ እያለ ነው የምትሉት እና I mean
ራስን የምትለፈልፈው ከሞተ ሬሳ ጋርማ የኦሮሞ ልጅ እኛ አይደለን። ሽመልስ አብዲሳ ሽመልስ አብዲሳ ስንት እንትን truck አስገባ?
ኧረ በእናትህ
ምን አይነት ቴክኖሎጂ፣ ምን አይነት የጦር መሳሪያ? ልንገርህ፣ ኦሮሞ በአሁኑ ሰዓት አንድ ሆኖ ልንገርህ አይደለ ለሚመጣብን ጠሪ እንዳንተ ጊዜንም እዚህ ጋር ጨርስም። አንተ እዛው ሄድና ይሄ የሳፍንትን መሳሪያ ይዘህ ዘራፍ በል። እኛ አሁን የሚመጣብን ከውጭ ጠላቶች አሉ። ይኸውልህ ዱብ ብሎ ሶማሌ ላይ የሰራውን አይተሃል አይደለ? አርፈህ ቁጭ በል አንተ። በቃ እኛ ከዚህ ሰውዬ ጋር የምንመጣጠር አይደለም። እንዴት አድርጎ ሶማሌን እንደከበበና ግብፅን 5000 ወታደር እንዴት እንዳጨናነቀ ኢትዮጵያ መከላከያ ዜና ሰምተሃል?
አላየንም።
በቃ እዛው ሰፈር ውስጥ
ምክንያቱም ዜና ሁሉ የውሸት ስለሆነ ዜና ሁሉ የሆነ የውሸት ነው። Like የሆነ ለምሳሌ እና come on man፣ የሆነ ተይ እንጂ በእናትሽ ሞታ አንቺ። ኧረ በስመ አብ።
ስማ።
ገና አንቺ እኮ ወያኔ ገና ሳይወርድ እኮ የዛኔ እኮ እዛ ጀርመን ምናምን እንትን እያለሽ እኮ ምን ስትይ እንደነበረ እኮ ይታወቃል እኮ። ተይ እንጂ ጂጂ፣ come on man።
ማስረጃ።
I'm not born yesterday though.
ማስረጃ baby፣ ማስረጃ።
ማስረጃ፣ ኧረ በእናትሽ ሞት ምን ማስረጃ ላይ የሆነ አሁን ለአንቺ ማስረጃ ያስፈልጋል?
I'm sorry።
ኧረ ጂጂ፣ ኧረ ተይ
ህዝባችንን በቀን ሁለቴ እንዲበላ የማድረግ ስትራቴጂ ላይ ነን ያለ ነው እንጂ ቤተ መንግስት እኛ ቤተ መንግስት ነን ያለ ነው ወይ እኛ ቤተ መንግስት እንገባለን ሳይሆን ስልጣን ሳይሆን ስራ ላይ ነው። ስልጣን
በቀን ሁለቴ ይበላል እንደ በቀን ሁለቴ በቀን 144 ጊዜ ምናምን ነገር ሁሉ እየበላችሁ እየተራገጣችሁበት ነው።
ዋናው የኢትዮጵያ የኢትዮጵያ ህዝብ ከሚመረተው ስንዴ ላይ ይደርሰዋል ወይ?
እርግጥ ነው
ከሚመረተው ጤፍ ላይ ይደርሰዋል? ከሚመረተው ማር ላይ ይደርሰዋል ወይ? ሰላም በሌለባቸው ላይ ሰላም ይመጣል ወይ? መግባባት ይመጣል ወይ? እርቅ ይመጣል ወይ ነው እንጂ እኔ ለዚህ ለአንዱ አግዥ እኔ አሁን የኔ ጭንቅላት ሌላ ቦታ፣ I'm sorry፣ የኔ ጭንቅላት ከዚህ እልፍ ሲል እንግዳው ነው የምለው።
ጂጂ ማሬ፣ ማሬ፣ ጂጂ ማሬ።
I'm not your ማሬ፣ የኔ ማሬ እዚህ ነው ያለው። Sorry.
እንትን ማለት የሆነ ያለኝን ነገር እየቀማሽኝ ከዛ በኋላ
እኔ የምቀማው?
እንትን ልትይኝ አሁን እንዴት ነው የሚሆነው?
አካሄድ የሚባል ነገር አለ።
Like እስኪ አስረጅ።
ድሬ በመድኃኒዓለም።
እስኪ ማለት የሆነ ያለን ነገር ኬኛ እያልሽኝ የሆነ ኬኛ እያልሽኝ የሆነ ኬንያኛ ይሁን ምን ይሁን እኔ ብቻ ጂጂ ስላገኘሁሽ
እኔ እኮ እየተወቀስኩ እኮ ነው።
Personal የሆነ ነገር አይፈቀድም።
ብሎኛል።
አካሄድ።
Thank you bro፣ አመሰግናለሁ። ካሜራ ስለከፈትክ ማንነትን ስላሳየ።
ደራራ ይመችሽ።
ካሜራ የሚከፍት ሰው ነው ማስገባው። መልኩን የሚያሳይ ሰው ይናገር፣ ጥያቄ ጠይቅ፣ ወይም ደግሞ በሆነ ሀሳብ ላይ መከራከር ይቻላል። ምንም ችግር የለውም። መደገፍ መቃወም የየራሳችሁ ግላዊ መብታችሁ ነው። Thank you bro፣ አመሰግናለሁ።
አይ፣ አይ።
Okay። ሌሎችም Chance
ማነው ስሙ? አባት ሀገር አምሃራ።
ሰላም ሰላም፣ ደሬ እንዴት ዋላችሁ? እንዴት ነው ቀኑ?
ሰላም ሰላም ብያለሁ ወንድም።
ጂጂ ሰላም ብያለሁ።
እኔ መጀመሪያ ሰላም የሚለኝ ሰው በኋላ ሊያስለፈልፈኝ ስለሆነ እንዴት ነው?
አይ ሰላም ነው፣ እሁድ ነው ዛሬ ፈታ እያለን ነው። ጂጂ አድናቂሽ ነኝ እኔ፣ ያው confidence ሽ ይመቸኛል። በተረፈ ስለ ፖለቲካ ብዙም ማውራት አልፈልግም። ስለ ፖለቲካ ስታወራ ያው ከተማረ ሰው ጋር ነው የምታወራው እና ጂጂ ስለ politics የተማርሽ አይመስለኝም። ዝም ብለሽ ያመጣሽው እና የተሰማሽን የምታወሪ ሰው ነሽ እና ፖለቲከኛ ነሽ ብዬ አልቆጥርሽም።
እኔ ፖለቲከኛ ነኝ አልኩኝ። አንተ አይደለም ራሱ እኮ የኔን እንኳን pose አላወቅከውም። ምኑ ጋር አልኩኝ፣ ወጣኝ። ፖለቲከኛ ነኝ፣ ፖለቲካ ሳይንስ አጥንቻለሁ አልኩኝ።
ምንድን ነሽ አሁን ጂጂ ታዲያ ምንድን ናት ብትባል ምንድን ነው?
ያንተን ራሱ እዚህ ጋር ቅሌት ነው የሚገልጽ። እኔ አሁን ወጣኝ፣ ይኸው ድር ያለ ወጣኝ፣ ፖለቲከኛ ነኝ አልኩኝ።
በጣም ጂጂ ተረጋግተሽ አውሪ ስልሽ ተረጋግተሽ አሁን ጂጂ ማን ናት?
ተረጋጋው። ቅሌታምነት እኮ እዚህ ጋር የሚያሳየው እኔ ፖለቲካ አልኩኝ፣ ወጣኝ።
አልተሳደብኩም።
እኔ ፖለቲካ ሳይንስ አጥንቻለሁ አልኩኝ። እኔ ተራ ተራ ሴት ነኝ፣ አለቀ። ተራ ሴት ነኝ። ራሴን ዝቅ አድርጌ ይኸው ወጣኝ። አንተን ተንደርድረህ ከእንቅልፍ እንቅልፍ እዛ ጨርስ ከኡበር ላይ ገብተህ ተነስተህ ቤት ባገኘኋት ብለህ ተንደርድረህ የመጣ በጣም ትንሽ ሴት አመሰግናለሁ።
ልክ ነሽ። ምንም ተራ ሴት
ምንም ነገር።
Okay፣ የሀሳብ ልዩነት ሊኖር ይችላል። Please guys፣ ካሜራ እየከፈታችሁ ቢሆን ካሜራ ትከፍታለች።
የተማረ
ካሜራ ከፍቻለሁ። ካሜራ ከፍቶ ማንነቱ የማይደብቅ ሰው ነው የማስገባው። አንዳንድ የሚጽፍልኝ request ያደረጋችሁኝ ያላችሁ ካሜራ ካልከፈታችሁ ያው እንግዲህ ስማት ዝም ብላ የምትለው።
ላውራ ይቅርታ።
እቃወማለሁ።
ቀጥል ወንድሜ፣ ቀጥል።
ካሜራ ትከፍቻለሽ?
እሺ፣ አይ ካሜራ መክፈት አልችልም፣ ስራ ቦታ ነኝ። አይ
ችግር እሱ ነው። የሽ ካሜራ የሚከፍት ሰው ነው።
አንድ ጥያቄ።
Request የሚያደርገኝ ሰው ካሜራ የሚከፍት ነው። ሰን ያው የቤቱም ህጉን ያውቃል። ስድብ ምናምን personal አንዳንድ ሰው ይጻፍልኝ። ያው ሀሳብ መልኩ እየታየ ያለውም የሚቃወምም የሚደግፍም መልኩን አሳይቶ
ልክ ነው። ስለ ሀሳብ ነው የምናወራው። ደሬ ያው ጂጂ እንደምናውቃት
በሀሳብ ደረጃ ጥያቄ ሳይሆን በሀሳብ ደረጃ ነው።
በሀሳብ ደረጃ ነው ትታወቃለች። ያው ብዙ ጊዜ የራሷንም የሆነ ወከላ የምታወራቸው በጣም ብዙ point ኦች አሉና እኔ ብዙም ጂጂን ከማዳመጥና ከመስማት ውጭ ምንም የምታመጣ ለውጥ የምታመጣ አይነት ሰው ናት ብዬ ማሰብ አይደለችም። ዝም ብሎ ከማውራት ውጭ። ምክንያቱም ስለ politics ስለ ሀገር የምታወራ ከሆነ everything in detail ሀገርን everything ማወቅ አለብና የማያውቅ ሰው ደግሞ ሲያወራ ምንም ትቀየመውም ምንም አትቀየመውም። ዝም ብለህ እንደ entertain እንደሚያደርገ እንደሚያዝናና ሰው ትቆጥራለህ። እና ጂጂ have good time፣ ፈታ በይ በማስተዋል ነገሮች
Me too, me too, me too. የቅሌት ተንደርድሮ ይወጣል።
እና ይሄ ነው።
Thank you.
Thank you ደሬ፣ thank you። ለሌላ ሰው
በጣም የሚገርማችሁ አሁን ይሄ ልጅ ማለት ነው፣ ቆይ ጠብቅ፣ ይሄ ልጅ ማለት ነው መብታችሁን ለመጠየቅ ግዴታ ፖለቲካ ሳይንስ ማጥናት አለባችሁ። You see guys, you see፣ እንደዚህ አይነቱን እንግዲህ ደንቆሮ ነው ኢትዮጵያ ይዛ የምትኖረው። መብትን ለመጠየቅ ፖለቲከኛ መሆን አለብህ። You see፣ ሊስትሮ መጠየቅ አይችልም። IT የተመረቀ መጠየቅ አይችልም። ያ ህግ የተመረቁ መጠየቅ አይችሉም። አትሌቶች መጠየቅ አይችሉም። ዘፋኞች መጠየቅ አይችሉም። ሽማግሌ፣ ሼክ፣ በቃ እምነት መጠየቅ አይችልም። መብቱን ግዴታ ስለ መብት ለመጠየቅ politics፣